ይኸውላችሁ ከቸኮሌ የተነሳ አኮላተፋለሁ። አፍላ ፍቅር የተሰኘው ድራማ ተከታታይ ድራማ ክፍል 4 ምዕራፍ 4 አልቆ ምዕራፍ 5 ይቀጥላል። ትንሽ ጠብቁን፣ እየሰራን ነው ብለዋል ሰዎቹ ማለት ነው። ስለዚህ ተረጋግታችሁ ጠብቁ። እኔ ደግሞ ለእናንተ አፍላ ፍቅር አፍላ ፍቅር ስለምትሉ ከዚህ በፊት የነበሩትንም እንዳትረሷቸውም እነሱንም በማሰብ እንዲሁም ደግሞ ቦቼ ቦቼ ስለምትሉ ቦቼን ደግሞ ቲክቶክ ላይ ያው እንግዲህ አሁን ትንሹም ሁሉም አርቲስቱ ምኑም እንደውም ከአርቲስቶች የበለጠ ማለት ነው ቲክቶክ ላይ ገብተው famous የሆኑ ሰዎች በጣም ብዙዎች ናቸው። እና ቲክቶክ ላይ ቦቼንም እንዲሁም ጓደኞቹን እንደዚህ ሲያወሩ ቦቼ የሴት ሴት ይወደኛል ብሎ ሲያወራ ነበር ከዚህ በፊት። ያው ሴት እንደሚወደው በዚህ እንደሚከተሉት አይተናል እንግዲህ። እና ዛሬ ደግሞ ልክ ቲክቶክ ሲገባ 1500 አንድ ጊዜ እያየ ነው እያለ ሲናገር ነበር። ምን ትላላችሁ? ይሄ እስኪ እንስማው።
ሌላ another one.
ያያ ያያ።
ወገቤ ልጅ።
ያሬድ፣ ስንት ሰው እያየኝ እንደሆነ ገምት።
እንግዲህ እንደሰማችሁት ነው። ይሄ ነው። እናንተም ቦቼ ቦቼ የምትሉ በቅርቡ ይመጣሉ። ምዕራፍ 5ን ብለዋለኝ።
ስንት ሰው ነው ያለው አንተ ጋር?
እስከዛ ድረስ ተረጋግተን ምን ልንሆን ነው ለድራማ እንዴ?
1500 ሰው።
በጣም ደስ ይላል። እና ግምታችሁ አሁን በሚቀጥለው ክፍል ይመስለኛል ማለት ነው።
ሊያደርጉ ገብተው
እኔ በእውነት ለመናገር እዚህ ዩቲዩብ ላይ የምገባቸው ድራማዎች ሁለት ድራማዎች ናቸው። አንደኛው አፍላ ፍቅርና ሌላኛው ደግሞ አንድ ሀረግ የሚባል ድራማ። እነሱን ብቻ ነው ላይ የምገባው እንጂ አላይም ሌላ ድራማ፣ ምክንያቱም ደስ አይልም። በፊት አንዳንድ ድራማዎች እንደዚህ ለማየት ጀምሬያቸዋለሁ፣ ግን ደስ ስላላሉኝ አቆሚያቸዋለሁ። ያው አንዳንዴ ድራማ ማየት ጥሩ ነው ማለት ነው። እና ማለት ነው ወደፊት ማለት ነው እስቲ ገምቱ። እዚህ ላይ ይቺን ቪዲዮ ተመልከቷት። እቺ ቪዲዮ ላይ ወደፊት እንግዲህ ቤዚና ያሬድ የሚጋቡ ይመስለኛል። ማንን እንደሆነ ለሌላ ድራማም ይሁን ወደፊት ለምናየው ድራማም ይሁን አፍላ ፍቅር ላይ ሌላ ላይ የሚሰሩት የሚሆን ቤዛና ያሬድ እንግዲህ እንደዚህ ያሆ እያስባሉ እየተሞሸሩ ነው። እንግዲህ አብረው ሊሞሽ ወደፊት መሰለኝ እኔ እገምታለሁ። እስኪ ገምቱ እናንተም እዩትና አሁን ይሄን ያሁ እያለ እያስባለ እያስፈከረ ነው እንትና ያሬድ። ቤዛ ደግሞ እንደዚህ እያያችኋት ማስታወቂያ ነው ወይንስ ደግሞ ወደፊት አፍላ ፍቅር ላይ ይኸውላችሁ እንዴት እንደሚኮላተፍ አፍላ ፍቅር ላይ ምዕራፍ 5 የምናየው part ላይ ተቆርጦ ነው ይሄ የተፖሰተው። ገምቱ። እኔም እገምታለሁ፣ እናንተም ትገምታላችሁ። እስኪ ግን ትንሽ ላሰማ።
ማሙር ጋር ጠብቀኝ ብለሽኝ ቸኳኩዬ
ደስ ይላል። ለማንኛውም ግን ማለት ነው ይበቃችኋል። ይሄን ያህል ከሰማችሁ። ሌላኛው ደግሞ አልፌ ስሄድ ያገኘሁት ወሬ ቢኖር፣ ያገኘሁት ዜና ቢኖር፣ ያገኘሁት ወሬ ቢኖር የሎተሪው ልዩ ሎተሪ ነው መሰለኝ፣ ቶምቦላቱ ሎተሪ ይሁን አላውቅም። ብቻ ግን እኔ የሰማሁት ማለት ነው ሎተሪ ደረሰው የሚባለው ብቻ ነው የሰማሁት። ታውቃላችሁ፣ ሎተሪ ደረሳት ደረሰው የሚለውን ብቻ ነው የሰማሁት። እኔ እኮ ለመጀመሪያ ሎተሪ 50 ሚሊዮን ብር የተሸለመችው ከጎንደር፣ የትውልዷን ጎንደር ነው ምናምን ሲዋን ጎንደር ነው ሲሉ ነበር። እኔ ስለ ጎንደሬነቷ ሳይሆን ስለ የት ሀገር ነው መባሉ ስለማይቀር ነው የምነግራችሁ። 50 ሚሊዮን ብር የተሸለመችው ልጅ ወይም ደግሞ ሴት ማለት ነው ሽቱ 50 ሚሊዮን ብር የተሸለመችው የሽቱ ምስጋናው የምትባል ልጅ ወጣት የ50 ሚሊዮን ብር ተሸላሚ ሆናለች። እንግዲህ ምን ትሉታላችሁ? ወደ ስሜነሽ ገዳም ስትሄድ ነው ትኬቱን የቆረጥኩት ብላለች። በዛውም የበረከት ስራ እየሰራችሁ፣ በዛውም ጸበል እየተጠመቃችሁ፣ በዛውም ደግሞ እንደዚህ እድል ወደ እናንተ እጃችሁን እጇን ጎትታ ነው እጃችሁን ጎትታ ይዛችሁ እየገባች በረከት ቦታ ላይ እንደዚህ ስትሄዱ አንዳንድ ነገሮችን ማድረግ ጥሩ ነው። በውድ ዋጋም ቢሆንም ሎተሪ ሳይሆን አሁን ለምሳሌ አንዳንድ ነገሮችን መጽሐፍ መግዛት ምንም ማለት ከዛ ከገዳሙ ያሉ ነገሮችን መግዛት ለጤና ማለት ይሄ ሎተሪው ሎተሪ ነው፣ ግን ደግሞ በህይወትም ይጠብቃሉና እች ልጅ እንግዲህ ሎተሪ ይደርሰኛል ብላ አይደለም ወደዛ ሄደችው። በአጋጣሚ መንገዷ ላይ ያገኘች ሎተሪውን ቆረጠች። 50 ሚሊዮን ብሯን አፍሳለች። ምን ታደርጊበታለች ተብላ ስትጠየቅ ምን አለች መሰላችሁ? እኔ ይቅርታ አድርጉልኝ፣ በጣም ውልትፍትፍ፣ አንደኛ በጣም ለእናንተ ብዬ ነው እንጂ እንቅልፌ አልተኛውም ዛሬ። እንቅልፌ በጣም ደክሞኛል። መተኛት አሁን ልተኛ ስል ይህን ቪዲዮ የምቀርጽላችሁ ማለት ነው ለእናንተ ብዬ ማለት። እና ምን ታደርጊበታለች ተብላ ስትጠየቅ ከዚህ በፊት የሸቀጣ ሸቀጥ ሱቅ አለኝ፣ እሱን አስፋፋበታለሁ። እንግዲህ አስቡት በ50 ሚሊዮን ብር የሚሰራ ሱቅ ምን አይነት ሊሆን እንደሚችል፣ ምን አይነት መታደል ነው። እግዚአብሔር ይባርክላት። እንግዲህ ሌላኛው ደግሞ የአዲስ አበባ ኖሬ ነው 25 ሚሊዮን ብር አሸናፊ የሆነው። እርሱም እንግዲህ የእሱ ደግሞ የተለየ ነው። በየሆነ ኮንስትራክሽን እንትን ውስጥ ድርጅት ውስጥ የሚሰራ የ1500 የኔ ቢጤ ማለት ነው። የ1500 የወር ደመወዝተኛ ሰው ነው እንግዲህ እንደኔ ማለት ነው። እኔ አሁን ሎተሪ ሊደርሰኝ ይችል ይሆን አላቅም። እንግዲህ ቢደርሰኝ ይደርሰኝ ይሆናልኝ፣ ባይደርሰኝም እንግዲህ እስከሚደርሰኝ እጠብቃለሁ። ልጠብቅ። በነገራችን ላይ ሎተሪ ቆርጬ ራሱ አላቅም። እንዴት ነው ሳልቆርጠው ሎተሪ ሊደርሰኝ የሚችለው? ገምቱ እናንተ እስኪ። ሎተሪ ሳልቆርጠው እንዴት ነው ሊደርሰኝ ይችላል ብዬ የማስበው? አታድረስ ነው የሚባል። ለማንኛውም ግን ይሄ ሰው ደግሞ የአዲስ አበባ ነዋሪ ነው። የኮንስትራክሽን ድርጅት ውስጥ የሚሰራ ነው። ስሙም ማን ነበር ስሙ? ማን ነበር ስሙ? ካሳሁን አለሙ ነው የሚባል። የ25 ሚሊዮን ብር ተሸላሚ ሆኗል። መልካም፣ እንግዲህ ከዛ ከሰው ተቀጣሪነት ወደ ቀጣሪነት ሊቀየር ይችላል። እግዚአብሔር ይባርክልህ የሰጠህን ንብረት። የሆነ ጊዜ ላይ ዜና ስሰማ ነበረና አንድ የሆነ እንደው ብዙ እንትን ማለት አልቻልኩም ማስታወስ፣ ግን አንድ ጊዜ ሚሊዮን ዶላር በሚሊዮን ዶላር አሜሪካን ይሁን የት ሀገር ይሁን ብቻ ግን ሎተሪ ወጥቶለት አሉ። እንዲህ ሰዎቹ ሲያወሩ ነው የሰማው። ሎተሪ ወጥቶለት ያንን ሎተሪ ሰውየው ያልቃል አያልቅም ብሎ እንትን ሲል ብትን ሲያደርግ በአንድ አመቱ ጎዳና ተዳዳሪ ሆኗል አሉ። እናንተም ሰብሰብ አድርጋችሁ ያሱ ማለት ነው። እኔ ሰሞኑን እንግዲህ በዚህ እንዴ እኔ ሄድ እነዚህ ነገሮች አይቻለሁ፣ ለእናንተ ማካፈልያችኋለሁ። ከተመቻችሁ like አድርጉ፣ ካልተመቻችሁ ደግሞ ምንም ችግር የለውም፣ like አድርጉ፣ subscribe። ምናልባት ይሄን ፊት ከዚህ በፊት አይታችሁ ልታውቁ ትችላላችሁ። እነዛ የበፊት የምታውቋቸው ዩቲዩቦች ተዘግተውብኝ ነው። ሁልጊዜ እንግዲህ አልነግራችሁም በየቀኑ እየመጣው subscribe አድርጉ በቅንነት። Subscribe አታደርጉም ምንም ችግር የለውም። በሌላ ቪዲዮ በሌላ እስኪ ደግሞ አዲስ ነገር ከተፈጠረና ቦቼ live ላይ የሚሉትን ሰምቼ መጥቼ ለእናንተ ልነግራችሁ። ብዙ ጊዜ ያው record ማድረግ ስለማይመቸኝ ነው እንጂ ሙሉ record የሚጫወቱትን በሙሉ record አድርጌ አምጥቼ ለእናንተ ባሰማችሁ ደስ ይለኝ ነበር፣ ግን አልችልም። አንዳንድ ሁኔታዎች ከስራም ከምንም አንጻር ስለማልችል የተወሰነ record አደርግላችኋለሁ። ይህ ቦቼ ናፍቆናል ወይም ደግሞ የናፈቃችሁትን ሰው comment አድርጉልኝ። እኔ ደግሞ የዚያን ሰው ብችል በኦንላይን ባልሆን ባልችል ደግሞ በአካል ሄጄ ቤቱን ቢሆን ያንን ሰው ለእናንተ አምጣላችኋለሁ ማለት ነው። Subscribe አድርጉኝ፣ like አድርጉ። በተረፈ ስንት ጊዜ ነው subscribe አድርግ? ድሮ እኮ subscribe አልልም ነበር። ዛሬ ግን ምንድን ነው subscribe subscribe የምለው? ሳታርጉ ተውት እንዴ! ምን ነው ይለመናል እንዴ? ለማንኛውም ለባድለ እድሎቹን መልካም እድል ይሁንላቸው። ድራማውንም ቶሎ ቶሎ ልቀቁት፣ ቶሎ ልቀቁት የምትሉ መረጋጋት ልመዱ። ከዛ በተረፈ መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ ቻው።